አመሰግናለሁ። ጌታ አምላክን እግዚአብሔርን፣ የእግዚአብሔር ስም የተባረከ ይሁን። ለዚህ ያበቃን ጌታ፣ ይህን ጊዜ የሰጠን ጌታ ለዘላለም ብሩክ ይሁን። ቅድም በጸሎት ጊዜ እህታችን ስትናገር እንደነበረው፣ ምንቴ ትገረም ስትናገር እንደነበረው፣ እግዚአብሔር በመካከላችን አለ። እግዚአብሔር በመካከላችን ለመኖሩ ምንም ማረጋገጫ መጠየቅ ያለብን አይመስለኝም። ምክንያቱም ህዝቡ በሚሰበሰብበት ጊዜ ሁሉ የእግዚአብሔር መንፈስ አለ። ግን በተለየ መልክ ደግሞ እግዚአብሔር የሚታይበት ጊዜ አለ። በተለየ መልኩ ከለመድነው ወጣ ባለ መልኩ እግዚአብሔር በህዝቡ መካከል የሚመላለስበት ጊዜ፣ ህዝቡን የሚነካበት ጊዜ፣ የሚናገርበት ጊዜ አለ። በአምልኮ ሰዓት፣ በእግዚአብሔር ቃል መልእክት ጊዜ፣ በጸሎት ጊዜ። እና አሁን አልተሰማችሁም የሆነ ነገር? በዚህ ጊዜ እኔ ከመጀመሪያው ጀምሬ ነበርኩና ጸሎቱ ሲጸለይ፣ አምልኮም ዝማሬ በሚዘመርበት ጊዜ የሆነ የሚሰማን ነገር አለ እና አለ ጌታ አሁን በዚህ ጊዜ። እኔም ወደዚህ በምመጣበት ወቅት ጸልያለሁ። እግዚአብሔር ካስለመደኝ ነገር ተነስቼ፣ በአገልግሎት ዘመኔ እግዚአብሔር ሲናገረኝ ከነበረው ሁኔታ ተነስቼ ወደ እግዚአብሔር ቤት በምንሄድበት ጊዜ ማድረጋቸው ነገሮች አሉ። አንደኛው እግዚአብሔር እንዲናገረኝ እፈልጋለሁ። ወደ ጉባኤ በምሄድበት ጊዜ ትልቅ ጉባኤም ይሁን እንደዚሁ ደግሞ ሰብሰብ ያለ ጉባኤም ይሁን ሁለት ምክንያቶች ይኖሩኛል ወደ እግዚአብሔር ቤት ስሄድ። እናንተ ያው እንደዛ ትመስሉኛላችሁ። ምንድነው እሱ? እግዚአብሔር እንዲናገረኝ፣ ለልቤ እግዚአብሔር እንዲናገረኝ፣ አቅጣጫ እግዚአብሔር እንዲያሳየኝ፣ እግዚአብሔር ተናግሮ እንዲያሳርፈኝ፣ እግዚአብሔር ተናግሮ እንዲመራኝ እፈልጋለሁ። ያንን ጠብቄ ነው የምሄደው። ሁለተኛ ደግሞ ቅዱሳንን ለማየት ነው የምሄደው። ተያዩ ይላል አይደል መጽሐፍ ቅዱስ? ሰዎች እንዲያዩኝ እኔም እንዳያቸው እንድንተያይ ነው የምሄደው፣ እንድንጠያየቅ ነው የምሄደው፣ እንዲያው እንድንጨባበጥ፣ እንድንነካካ። እሱ ደግሞ በጣም መሰረታዊ የሆነ ነገር ነው። በዛ ምክንያት ነው ወደ እግዚአብሔር ቤት የምሄደው። እና ልክ የእግዚአብሔር ቃል የማካፍልበት እድል በማገኝበት ጊዜም ደግሞ አንድ የምለው ነገር አለኝ። እኔ ማንም ይናገር፣ ማንም የእግዚአብሔር ቃል ይዞ ይምጣ፣ ማንም ይዘምር፣ እግዚአብሔር በዚያ ሰው በኩል አልፎ እንዲናገር እንደሚፈልገው ሁሉ ደግሞ እኔም በማገለግልበት ጊዜ እግዚአብሔር ለሚሰሙኝ ሰዎች እንድናገራቸው እፈልጋለሁ። እግዚአብሔር ድምፁን እንዲያሰማቸው እፈልጋለሁ። ባሉበት ሁኔታ እግዚአብሔር ወንድሞችን እህቶችን እንዲናገር እፈልጋለሁ። ይሄ በጣም የምፈልገው ነገር ነው። እኔ የምመኘው ነገር ነው። እና ሁልጊዜ በእግዚአብሔር ቤት ውስጥ በአገልግሎት በምቀርብበት ወቅት እግዚአብሔር ሲናገራቸው ሰዎችን በጣም እሰማ ነበረ። እግዚአብሔር በዚህ ጊዜ ተናግሮናል፣ እግዚአብሔር በዚህ ጊዜ መልእክት ሰጥቶናል ሰዎች ሲሉ እሰማ ነበረ። በዚያ ሁሉ በጣም ደስ ይለኛል። ዛሬ ደግሞ እግዚአብሔር መልእክት አለው ለእኔና ለእናንተ። እግዚአብሔር የተባረከ ይሁን። እግዚአብሔር ቃል አለው። እግዚአብሔር መልእክት ሰጥቶኛል። ያንን ይዤ ነው የመጣሁት። ይሄ መልእክት እንግዳ ነገር፣ ከዚህ በፊት ያልተናገርኩት፣ ከዚህ በፊት ያልሰበኩት ነገር አይደለም። ከዚህ በፊት በተለያዩ ምክንያቶች ሰብኬ ሊሆን ይችላል። ነገር ግን ዛሬ በውስጤ የሞላው ሐሳብ ይሄንን ነው። ያንኑም ባጭሩ አካፍላችኋለሁ። ባጭሩ፣ በጣም ሰፊ ጊዜ በመውሰድ ሳይሆን አጠር ባለ መልኩ ዛሬ የእግዚአብሔርን ቃል አካፍላችኋለሁ። ይሄ ቃል የሚገኘው በኦሪት ዘፍጥረት ምዕራፍ 50 ላይ ነው። ወደ ኦሪት ዘፍጥረት ምዕራፍ 50 መጽሐፍ ቅዱሳችሁን እንድትመልሱ እፈልጋለሁ። ወደ ኦሪት ዘፍጥረት ምዕራፍ 50 ቁጥር 22 እና 23፣ 24፣ 25 እና 26ን ነው የምንመለከተው። እንደዚህ ነው የሚለው የእግዚአብሔር ቃል። ዮሴፍም በግብፅ ተቀመጠ፣ እርሱና የአባቱም ቤተሰብ። ዮሴፍም 110 ዓመት ኖረ። ዮሴፍም የኤፍሬምን ልጆች እስከ ሶስት ትውልድ አየ። የምናሴ ልጅ የማክሪ ልጅም በዮሴፍ ጭን ላይ ተወለዱ። ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚህችም ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል። ዮሴፍም የእስራኤልን ልጆች እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም 110 ዓመት ዕድሜው ሞተ። በሽቱም አሹት፣ በግብፅ ምድር በሳጥን ውስጥ አኖሩት ይላል። በዚህ ክፍል ሁለት ቃል አለ። ተመሳሳይ ግን ቃሉ የተለያየ ሆኖ ቶኑ አንድ የሆነ ቃል አለ። የመጀመሪያው እግዚአብሔር መጎብኘትን ይጎብኛችኋል የሚለው ነው። እግዚአብሔር መጎብኘትን ይጎብኛችኋል የሚል አለ። ከዛም ደግሞ እንዲህ የሚል ቃል አለ። እግዚአብሔር ሲያስባችሁ የሚል ቃል አለ። እግዚአብሔር መጎብኘትን ይጎብኛችኋል። በሌላ አባባል እግዚአብሔር ያስባችኋል ነው። የተወደዳችሁ የእግዚአብሔር ባሪያዎች፣ የጌታ አገልጋዮች፣ በዚህ ስፍራ የዚህ ምሽት ይሄ ቃል እንድንሰማ እግዚአብሔር እድል ሰጥቷችሁ በዚህ ጊዜ ወደዚህ ወደ social media የገባችሁ ወይም በፌስቡክ ውስጥ ያላችሁ፣ በልዩ ልዩ ቦታ ሆናችሁ ከእግዚአብሔር ጋር ጥያቄ ያላችሁ፣ እግዚአብሔርን የምትፈልጉ፣ እግዚአብሔርን የምትሹ፣ እግዚአብሔር ዛሬ ለኔ ምን ጉዳይ አለው፣ ከኔ ጋር ምን ይለኛል እግዚአብሔር የምትሉ ሰዎች፣ እግዚአብሔር እንደዚህ ነው የሚለው። እግዚአብሔር መጎብኘትን ይጎብኛችኋል፣ ወይም ደግሞ በሌላ አባባል እግዚአብሔር ፈጽሞ ያስባችኋል የሚለው ነው። ይሄን ነው መልእክት። ይሄን ካልኩ የሚበቃ ይመስለኛል። እግዚአብሔር ይጎብኛችኋል። ከዚህ ውስጥ አገልጋዮች አላችሁ። እዚህ ውስጥ የቤተሰብ ኃላፊዎች አላችሁ። እዚህ ውስጥ ሌሎች ሌሎች ኃላፊነትን የያዛችሁ ሰዎች አላችሁ። ብዙ ጊዜ በእግዚአብሔር ቤት ውስጥ ሰዎች እየኖሩ እያለ በጣም ከባድ የሆኑ ጥያቄዎች ይመጣባቸዋል። በዚህን ጊዜ እግዚአብሔር ወዴት ነው ብለው ይጠይቃሉ። ጊዜው በጣም ከባድ ይሆንና መልስ ያጣል። ስለ ሀገራችሁ ስታስቡ መልስ አታጡም? የሆነ የምትሉት ነገር የለም? ግራ አይገባችሁም? በወቅቱ ያለውን ሁኔታ ስትመለከቱ ግራ የሚገባችሁ ነገር የለም? ከሀገር አልፎ ስለ ቤተ ክርስቲያን ስታስቡ እንዲሁ ግራ አይገባችሁም? ግራ ይገባናል። አንዳንዴ ግራ የሚገባ ነገር ታገኛላችሁ። ግን እግዚአብሔር ቃል እንደዚህ ይላል። ዛሬ የእግዚአብሔር መንፈስ እንደዚህ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር መጎብኘትን ይጎብኛችኋል፣ ወይም ደግሞ እግዚአብሔር ማሰብን ያስባችኋል የሚል። ዮሴፍ በዚህ ጊዜ ይህንን ቃል ሲናገር የእስራኤል ልጆች የወደዱት ይመስላችኋል? እንደዚህ ነው የሚለው። ቁጥር 2ን ተመልከቱ። ዮሴፍም በግብጽ፣ ቁጥር 22፣ ዮሴፍም በግብጽ ተቀመጠ፣ እርሱና ከአባቱም ቤተሰብ። ዮሴፍ 110 ዓመት ኖረ። ዮሴፍ የኤፍሬምን ልጆች እስከ ሶስት ትውልድ አየ። የምናሴ ልጆች፣ የማክሪ ልጆች በዮሴፍ ጭን ላይ ተወለዱ። ዮሴፍም ወንድሞቹን ምን እሆናለሁ አለ? እሞታለሁ ነው ያለው። ይሄ በጣም አስደንጋጭ የሆነ ቃል። ዮሴፍ በህይወት ከሌለ የእስራኤል ልጆች በዚያ በግብጽ ምድር መኖር አይችሉም። በዮሴፍ ምክንያት ወደ ግብጽ አገር በሄዱ ጊዜ፣ በእርግጥ በራብ ምክንያት ነው የሄዱት፣ ግን በዮሴፍ እዛ በመኖሩ ምክንያት በግብጽ አገር ካለው ከማናቸውም ህዝብ ይልቅ የተሻለ፣ ለከብቶቻቸው በጣም ለም የሆነ፣ የተወደደ፣ ለመኖር የሚመች comfortable የሆነ ጌሴም የሚባል መሬት ተሰጥቷቸው፣ ጥበቃ ተደርጎላቸው፣ ክብር ተደርጎላቸው የሚኖሩ ህዝቦች ናቸው የእስራኤል ልጆች። ስለዚህ በሱ ምክንያት በቃ ክብር አላቸው። በዚህ ምክንያት ሞገስ አላቸው። በሱ ምክንያት በጣም በጣም የተወደደ አይነት ኑሮ ነው እየኖሩ ያሉት። በኋላ ይሄንን ኑሮ እየኖሩ እያለ ነው ዮሴፍ እኔ እሞታለሁ ያለው። እኔ በቃ መሞቴ ነው ብሎ የተናገረው። ዮሴፍ ከሞተ እነዚህ ሰዎች ምን ይሆናል? ዮሴፍ ከሞተ የእነሱ ነገር አበቃ ማለት ነው። ለምሳሌ ተመልክቱ፣ ቁጥር 47 ሄዳችሁ ስትመለከቱ እንደዚህ ይላል የእግዚአብሔር ቃል። ቁጥር ምዕራፍ 47 ከቁጥር 5 ጀምሬ ላንብብላችሁ። ፈርዖንም ዮሴፍን እንደተናገረው ነው። ከቁጥር 4 ጀምሬ ላንብብላችሁ። ፈርዖንም እንዲህ አሉት፣ በምድር ልንቀመጥ በእንግድነት መጣን። ባሪያዎች በጎች የሚሰማሩበት ስፍራ የለምና ረሃብ በከነዓን ምድር እጅግ ጸንቷልና፣ አሁንም ባሪያዎች በጌሴም ምድር እንድንቀመጥ እንለምንሃለን። ፈርዖንም ዮሴፍን ተናገረው እንዲህም ብሎ፣ አባትና ወንድሞች መጥተውልሃል፣ የግብፅ ምድር በፊትህ ናት፣ መልካሙ ምድር አባትህንና ወንድሞችህን አኑራቸው። በመልካሙ ምድር አባትህንና ወንድሞችህን አኑራቸው፣ በጌሴም ምድር ይኑሩ። ከእርሱም ውስጥ በእውቀት ያላቸውን ሰዎች ታውቅ ዘንድ እንደሆነ በእንስሶቹ ላይ አለቃ አድርጋቸው። ዮሴፍም ያዕቆብን አባቱን አስገብቶ በፈርዖን ፊት አቆመው። ያዕቆብም ፈርዖንን ባረከው። ፈርዖን ያዕቆብን በእድሜ ስንት ዓመት ነው አለው። ቀጥሎ ያለውን እናንተ ትመለከታላችሁ። ወደ ታች ወረድ ብላችሁ ቁጥር 11 ስትመለከቱ ዮሴፍም አባቱንና ወንድሞቹን አኖረ። ፈርዖንም እንዳዘዘው በግብፅ ምድር በተሻለችው በራምሴ ምድር ጉልትን ሰጣቸው ብሎ ይላል። በግብፅ ምድር የተሻለች ምድር ሰጥቶ፣ እንግዲህ በግብፅ ምድር አሉ ከሚባሉት የተሻሉ አካባቢዎች ሁሉ፣ ካሉ ከሚባሉ አካባቢዎች ሁሉ የተሻለ፣ ለከብቶች የተሻለ፣ ለኑሮ የተሻለ፣ የተመቸ፣ በጣም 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 ምቾት የተሞላውን አካባቢ ሰጥቶ ይኖር ነበር። ያን ዮሴፍ በሚኖርበት ከዮሴፍ ጋር እየኖሩ እያሉ የዮሴፍ መኖር ለነሱ ምንድነው? በቃ ዋስትና ነው። ከዚህ የተነሳ በሀገሩ ላይ ጠቅላይ ሚኒስትር ነው። በሀገሩ ላይ በንጉሱም በህዝቡም ዘንድ የተወደደ ነው ዮሴፍ። ስለዚህ በዮሴፍ ምክንያት ክብር አግኝቶ እየኖሩ እያለ ምን አለ ዮሴፍ? እኔ እሞታለሁ አለ። አያችሁ፣ የሰው ተስፋ አንዳንድ ጊዜ ይቀራል፣ ይጠፋል። እና ስለዚህ እኔ እሞታለሁ ካለ በኋላ ልክ ይህንን ሲሰሙ ምን የሚሆኑ ይመስላችኋል እናንተ? እንደው የሚደነግጡ አይመስላችሁ? ይደነግጡ ይመስለኛል። እኔ ግን ዮሴፍ እንዲህ አለ፣ እኔ እሞታለሁ ካለ በኋላ እግዚአብሔር መጎብኘትን ይጎብኛቸዋል አላቸው። ዮሴፍ ይሞታል፣ ነገር ግን መከራው ችግሩ ወደ እነሱ የሚመጣ ነው የመሰላቸው። No, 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 no። ከዮሴፍ የተሻለ ሌላ ዋስትና አላቸው። ከዮሴፍ የተሻለ ሌላ ለነሱ እድሜያቸው ላይ ዘመናቸው ላይ ለነሱ እጅግ በጣም ምቹ የሚሆን ሌላ አለ። ከተቀመጡበት ከጌሴም ምድር ይልቅ፣ ለከብቶቻቸው ምቹ ነው ብለው ከሚሉት አገር ይልቅ፣ ዮሴፍ ያ ንጉሱ ፊት ያለው ሞገሱ ሁሉ ከዚያ የተሻለ ነገር አለ። እሱ የተሻለው እግዚአብሔር ነው። ስለዚህ ይህ እግዚአብሔር መጎብኘትን ይጎብኛቸዋል ስል ተሰማ። እግዚአብሔር የተመሰገነ። ዛሬ እነግራችኋለሁ ወንድሞቼ እና እህቶቼ፣ ዛሬ በእግዚአብሔር ቤት ውስጥ በጣም ብዙ ጥያቄዎች አሉ። እኔና እናንተ የምንጠይቃቸው ጥያቄዎች አሉ። እኔ የምጠይቀው ጥያቄ አለ። በቤተሰብ የምንጠይቀው ጥያቄ አለ። በአገር ደረጃ የምንጠይቀው ጥያቄ አለ። የት ነው እግዚአብሔር የምትሏቸው ነገሮች አሉ። ለምን ይሄ ጥያቄ አልተመለሰልኝም ብላችሁ የምትሏቸው ነገሮች አሉ። ለምን እንደዚህ አይነት ችግሮቻችን solve አልተደረጉም ብላችሁ የምትሏቸው ጥያቄዎች አሉ። መልእክት አለኝ ዛሬ ከእግዚአብሔር ዘንድ። እግዚአብሔር መጎብኘትን ይጎብኛችኋል የምለው፣ እግዚአብሔር መጎብኘትን ይጎብኛችኋል። ዛሬን ነገም በሚቀጥሉ ሳምንታትም ላይ የሚኖሩ አገልግሎቶች ነበሩና ለዚያ አገልግሎት የሚሆኑ አንዳንድ መልእክቶችን እንዲሁ እያዘጋጀው አንዳንድ ነገር እያየው ነበርና በጣም አንድ ነገር አነበብኩኝ። ምንድን ነው? በአንድ ቤተሰብ ውስጥ ሁለት ልጆች ነበሩ እና እናትየው ልጆቹ በጣም እያስቸገሩ በጣም እያስቸገሩ ግራ ስትገባ ምን ባደርግ ይሻላል እያለች ስትቸገር አንድ ሰው ምክር ሰጣት። ምንድነው የሰጠው ምክር? ለምን ልጆቹ ወደ ቀሳውስት አትወስጅም? የሆኑ ቀሳውስቶች አሉና በጣም ለልጆቹ ጥሩ ናቸው፣ አንዳንድ ምክር ይሰጧቸዋል ብሎ ሲያማክሯት ሁለቱን ልጆቿን ይዛ ወደ ቀሳውስት ሄደች። ቄሱ ጋር ካደረሰች በኋላ ቄሱ ልጆቹን ተረከበና ውጭ ቆዩ አላቸው። እናትየው ወደ ቤት ሄደች። ከዛ አንደኛውን ታናሽ ልጅ ጠራን፣ ወደ ውስጥ አስገባው። ወደ ውስጥ አስገባና ምክር ሊሰጥ ነው እንግዲህ፣ የሆነ ነገር ሊያስተምሩ ነው፣ ስለ እግዚአብሔር ሊነግሩኝ ነው ብሎ ቄሱ ይነግረኛል ብሎ ልጁ ሲጠብቅ ቄሱ ልጁን እንዲህ አሉት፣ አንተ እግዚአብሔር የት ነው ብለው ጠየቁት። ልጁ ደነገጠ። እንግዲህ ስለ እግዚአብሔር የሚነግረኝ እሱ ነው እንጂ እኔ ነኝ ብሎ በውስጥ ደነገጠ። ከዛ መለሱና በቁጣ ደግሞ እግዚአብሔር የት ነው ያለው እኮ ነው የምልህ ስለው ልጁ ከወንበሩ ተነሳና በሩን ከፍቶ ሮጠ። ሮጠና ብር ብሎ ደግሞ አሁንም ስሮጥ ታላቅ ወንድምየው ውጪ ነበረ፣ እሱም ሮጠ እና እዛ ግቢ ውስጥ የሆነ ክፍት ቤት ሲያገኝ ልጁ ዘሎ ገባና በሩን ዘጋ። ወንድሙ መጥቶ ሲያንኳኳ ና ግባ ግባ ግባ፣ we are in trouble, come on in, come on in አለው። ምንድን ነው ስለው God is missing, God is missing፣ እግዚአብሔር ጠፍቷል፣ ግራ ገብቶ ነው፣ ቄሱም አያውቁም፣ እኛ በቃ እግዚአብሔር ጠፋ፣ ችግር ላይ ነን አለ። ገብቷችኋል? ቄሱ ለምን ያንን ጥያቄ እንደጠየቁ አይታወቅም። ግን ልጁ ቄሱ ሲጠይቃቸው እግዚአብሔር ለቄሱም ጠፍቷቸው ልጁን የሚጠይቁ መስሎት ነው። በቃ እግዚአብሔር ጠፋ እኮ፣ አሁን we are in trouble ያለው። አንዳንዴ ወደ አንድ ቦታ ስትሄዱ በጣም ትላልቅ ሰዎች፣ በእውቀት የበለጸጉ ሰዎች፣ በሀብት እግዚአብሔር የባረካቸው ሰዎች፣ በእድሜ እግዚአብሔር የባረካቸው ሰዎች መፍትሄ ይሆናሉ ብላችሁ ታስቡ ይሆናል። በመንግስት ሞገስ ያገኙ ሰዎች መፍትሄ ይሆናሉ ብላችሁ ታስቡ ይሆናል። እነሱም እግዚአብሔርን ይፈልጉበት ጉዳይ አላቸው። እነሱም እግዚአብሔር ወዴት ነው የሚሉባቸው ጉዳዮች አላቸው። የምድራችን ጥያቄዎች፣ የግል ጥያቄዎቻችን መፍትሄ የሚያገኙት መቼ ነው ብትሉ እግዚአብሔር ሲጎብኘን ብቻ ነው። እግዚአብሔር ሲጎብኛችሁ ወይ እግዚአብሔር ሲያስባችሁ ብሎ ይላል። እግዚአብሔር ሲያስብ ነገሮቻችን ይቀናሉ። እግዚአብሔር ሲያስብ ነገሮቻችን ይለወጣሉ። እግዚአብሔር ሲያስብ ቀንበሮች ይሰበራሉ። እግዚአብሔር ሲያስብ፣ እግዚአብሔር ሲጎበኝ የምድሪቱም የግለሰቦችም የቤተሰብም ታሪክ ይቀየራል። መጽሐፍ ቅዱስ የእግዚአብሔር ቃል በሉቃስ ወንጌል ምዕራፍ 7 ላይ እንደሚናገረው የአንዲት መበለት ልጅ ሞቶ ሰዎች ሊቀብሩ እየሄዱ እያለ ጌታ ኢየሱስ ክርስቶስ ቃሬዛውን በነካ ጊዜ ያ ብላቴና ተነሳ። ያንን ያዩ ሰዎች እግዚአብሔር ሕዝቡን ጎበኘ አሉ። እግዚአብሔር ሲጎበኝ የሞተው ምን ይሆናል? ይነሳል። ወደ ቀብር የሚሄደው ህይወት ያገኛል። እግዚአብሔር ሲጎበኝ፣ እግዚአብሔር በሚጎበኝበት ጊዜ ምን ይሆናል ብላችሁ ብትጠይቁ እግዚአብሔር በሚጎበኝበት ጊዜ ለዘመናት የነበረው የራብ ቀንበር ይሰበራል። የራቡን ቀንበር ይሰብራል። ምናልባት እግዚአብሔር በቃሉ ላይ እንደሚናገረው እኛም እንደምንሰማው በሩት መጽሐፍ በምታነቡበት ጊዜ በመሳፍንት ዘመን፣ መሳፍንት በሚፈርዱበት ዘመን በቤተልሔም ከባድ ራብ ሆነ ይላል እግዚአብሔር። ከባድ ራብ በሆነ ጊዜ የቤተልሔም ከተማ ውስጥ ያሉ ሰዎች በራብ በተቸገሩ ጊዜ ኑኃሚን ከባሏ ጋር ተነስታ ወደ ሞዓብ አገር ሄደች። ለምን? እንጀራ ነበረ፣ እዛ ረሃብ አልነበረም። በቤተልሔም ታላቅ ረሃብ ነበረ። ስለዚህ እዛ ሄዳ ስትኖር በቃ አንዳንድ ችግሮች ደረሱባት። ባሏን አጣች፣ ልጆቿን አጣች። ግን አንድ ወሬ ተወራ። ምንድን ነው የተወራው ሲባል እግዚአብሔር ቤተልሔምን ጎበኘ የሚል ወሬ ሰማች። እግዚአብሔር ቤተልሔምን ምን አደረገ? ጎበኘ። ጎብኝቶ ምን አደረገ? እግዚአብሔር ቤተልሔምን ጎበኘ፣ ለሕዝቡም እንጀራ ሰጠ ይላል እግዚአብሔር። እግዚአብሔር ያንን የተራበውን ህዝብ፣ ከራብ የተነሳ ህዝቦቹ የወጡ የሚሸሹባትን ያን ምድር፣ ያን የችግር ምድር፣ ያንን ምድር እግዚአብሔር አሰበ ማለት ነው። እግዚአብሔር ጎበኘ። እግዚአብሔር ሲጎበኝ ምን አደረገ ስትሉ ለህዝቡ እግዚአብሔር እንጀራ ሰጠ። ለየትኛው? ለህዝቡ ነው የምለው። ልብ በሉ፣ ለራሱ ህዝብ ማለት ነው። God has visited Bethlehem and gave his people bread ይላል። ለህዝቡ እግዚአብሔር እንጀራ ሰጠ። His people ብሎ ነው የሚናገረው። To the people አይልም መጽሐፉ። To his people፣ ለራሱ ህዝብ፣ ለራሱ ላደረገው ህዝብ፣ ርስቱ ላደረገው ህዝብ እግዚአብሔር ዘንበል ሲልና ሲመለስ እግዚአብሔር ሲጎበኝ ምን አደረገው? እንጀራ ሰጠው ብሎ እግዚአብሔር ቃል ይናገራል። ያ ወሬ ተወራ፣ ያ ወሬ ተሰማ። ቤተልሔም በምንድን ነበር የምትታወቀው? የራሷ የሆኑ ህዝቦች በቃ ከራቡ የተነሳ የሚሸሹባት ነበረች። ምናልባት እዚህ ጋር የተጻፈው የኑኃሚንና የባሏ ነው እንጂ ሌሎችም ሸሽተው ሊሆን ይችላል። ሌሎችም ወጥተው ሄደው ሊሆን ይችላል። ግን ምን ሆነ? እግዚአብሔር ቃል እንደሚናገረው ልክ እዛ እያሉ፣ በሞዓብ ሀገር እያሉ መሄድ ወደማይገባቸው ነው የሄዱት። ረሃቡ ከመበርታቱ የተነሳ፣ ረሃቡ ከመጽናቱ የተነሳ ኑኃሚንና ባሏ ልጆቻቸውን ይዘው ወደ ሞዓብ ሀገር ሞሎክና ካሞሽ ወደሚያመልኩ ህዝቦች ሄዱ። ለምን ሄዱ? ረሃቡ በረታ፣ እንጀራ ጠፋ፣ የሚበላ ጠፋ። ምን ይሁኑ? ሄዱ። በቃ ሄዶ ደግሞ ከዛ አገር ልጆችን እንዳይወስዱ፣ ከዛ አገር ሴቶችን ልጆች እንዳይወስዱ ከተባለው አገር ልጆች ይዞ መጡ። ሚስት ለወንድ ልጆቻቸው ሚስት ሚስት ሰጧቸው። እዛ ሆነው እየኖሩ ይላ አቤሜሌክ ሞተ፣ ሌሎች ልጆች ሞቱ። ግን አንድ የሆነ ዜና ተነገረ። የሆነ ትልቅ ዜና፣ የሚገርም ዜና ተነገረ። ምን የሚል? እግዚአብሔር ቤተልሔምን ጎበኘ። እግዚአብሔር ቤተልሔምን ከጎበኘ በኋላ ለህዝቡ እንጀራ ሰጠ። ትልቁ ጥያቄ ለህዝቡ ጥያቄ በዚያን ጊዜ እንጀራ ነበረ። እግዚአብሔር እንጀራን ሰጠ ለቤተልሔም። እግዚአብሔር የተመሰገነ ይሁን። ዛሬ ይህንን ነው የምላችሁ። ዛሬ የቆየ ነገር ይኖረናል። አንዳንድ ጊዜ የቆየ ጥያቄ ይኖረናል። የቆየ ቀንበር ይኖረናል። ሰዎች እኛን የሚያውቁን ነገሮቻችን የተወሳሰቡ እንደሆኑ፣ ነገሮቻችን የተጠላለፉ እንደሆኑ፣ ነገሮቻችን ጥያቄ ብቻ እንደሆኑ፣ መልስ የሌላቸው እንደሆኑ ሰዎች ሊያስቡን ይችላሉ። እናንተም እንደዛ እያሰባችሁ ሊሆን ይችላል። ግን እግዚአብሔር ቃል እንደዚህ ይላል፣ እግዚአብሔር መጎብኘትን ይጎብኛችኋል። ወንድሞችና እህቶቼ በእግዚአብሔር መንፈስ ሆኜ እነግራችኋለሁ። እግዚአብሔር መጎብኘትን ይጎብኛችኋል። እግዚአብሔር መጎብኘትን ከጎበኘ በኋላ ምን ያደርጋል? የረጅሙን ዘመን ጥያቄ እግዚአብሔር ይመልሳል። ወደዚህ ሐሳብ እንምጣና አንዳንድ ነገሮችን ለማየት እንሞክራለን። ወደዚህ በምንመጣበት ጊዜ በዘፍጥረት ምዕራፍ 50 ላይ ያለውን ሐሳብ እስቲ እንመልከት። እንደዚህ ነው የምለው፣ እግዚአብሔር ሲጎበኝ ምን ያደርጋል? እግዚአብሔር ሲጎበኝ ምን ያደርጋል? ምን ይኮናል የሚለውን እግዚአብሔር ይጎበኛችኋል አለ ዮሴፍ። እግዚአብሔር መጎብኘትን ይጎበኛችኋል አለ። እግዚአብሔር መጎብኘትን ከጎበኘስ ምን የሚሆን ነገር አለ? ምን ይመጣል የሚለውን ስናስብ ሁለት ሶስት ነገሮችን ላሳያችሁ እፈልጋለሁ። እግዚአብሔር መጎብኘትን ይጎበኛል። ዛሬም እነግራችኋለሁ፣ እግዚአብሔር ህዝቡን ይጎበኛል። እግዚአብሔር ህዝቡን ይጎበኛል ማለት ምን ማለት ነው? እግዚአብሔር ህዝቡን ያስባል ማለት ነው። እግዚአብሔር ሲያስባችሁ፣ እግዚአብሔር ሲጎበኛችሁ የሚሆነው ነገር ምንድን ነው ሲባል የመጀመሪያው እግዚአብሔር ሲጎበኛችሁ ካላችሁበት ሁኔታ ያወጣችኋል የሚለው። ተመልከቱ ዮሴፍ ያለውን፣ እግዚአብሔር መጎብኘትን ይጎበኛችኋል፣ ከዚች ምድር ያወጣችኋል ነው ያለው። እኔ ዮሴፍ እኔ እሞታለሁ ከሚለው በላይ ይሄ ደግሞ አስደንጋጭ ነው። ምን የሚል? ከጌሴም ምድር፣ ከግብጽ ምድር፣ ተመችተው ከሚኖሩበት ምድር እንዴት ነው እግዚአብሔር የሚያወጣቸው? በጣም ተደላድሎ ከሚኖሩበት ምድር፣ ከብቶቻቸው በቂ ውሃ በቂ ምግብ ከሚያገኙበት ምድር፣ ወላጅ አባታቸው እነሱም ራሳቸው ልጆቻቸው ቤተሰቦቻቸው ደልቷቸው ከሚኖሩበት ምድር እንዴት እግዚአብሔር ያወጣቸዋል? አንዳንድ ጊዜ እግዚአብሔር የሚናገረው ነገር ልክ የማይመስለን ጊዜ አለ። ከጎበኘን ደግሞ እንዴት ያወጣናል እግዚአብሔር ከዚህ ብላችሁ የምትጠይቁት አይነት ነገር ይመስላል። ለእስራኤል ልጆች ይሄ በጣም አስደንጋጭ ነው። ከዚች ምድር እግዚአብሔር ያወጣቸዋል ማለት ነው። መልካም ዜና ነው እንዴ ይሄ ብላችሁ ብትሉ፣ አዎ በጣም መልካም ዜና ነው። ዮሴፍ አሁን እነሱ ያሉበትን ሁኔታ አይደለም እየነገረ ያለው። አሁን በጌሴም ላይ አሁን በተሻለ ምድር ላይ መቀመጣቸውን አይደለም እያየ ያለው። እግዚአብሔር ያሳየው የነበረው ምንድን ነበረ? ነገ ዮሴፍ ከሞተ በኋላ ዮሴፍን የማያውቅ ንጉስ ሲነሳ በእስራኤል ላይ የሚመጣው መከራ ነበር ያየው። ስለዚህ ከዛ መከራ ውስጥ እግዚአብሔር ያወጣቸዋል ማለት ነው። ዘጸአት ምዕራፍ 1ን ማንበብ አለባችሁ ይህንን ለማግኘት። ምዕራፍ 1 ላይ፣ ዘጸአት ምዕራፍ 1 ላይ ሴቶች ልጆች እንዳይወልዱ፣ ከተወለደ ልጆቹ ተወስዶ ወደ ባህር የሚጣልበት እና በቃ መከራ ያበዙበት፣ ችግር የበዛበት፣ ዮሴፍን የማያውቅ ሌላ ንጉስ ተነስቶ ዕብራውያንን መከራቸውን ያበዛበት፣ ስለዚህ ያለቀሱበት ዘመን ነበረ። ልጆቻቸው ለአዞ የተገበሩበት ጊዜ ነበረ። ያን ጊዜ እግዚአብሔር አየ። ገና ዮሴፍ በሕይወት እያለ እንዲህ አለ፣ አይዟችሁ እግዚአብሔር መጎብኘትን ይጎብኛችኋል፣ ከዚች ምድር ያወጣችኋል። ከዛ ከመከራ ሁኔታ እግዚአብሔር ያወጣችኋል። ከዛ ከማትችሉት ሁኔታ እግዚአብሔር ያወጣችኋል። ወንድሞቼ እግዚአብሔር ሲጎብኛችሁ ዝም ብሎ ጉብኝት ብቻ አይደለም። እግዚአብሔር ሲጎበኛችሁ መጥቶ እሱን አይታችሁት በቃ ስራውን አይተናል እግዚአብሔር ይመስገን ብለን ዘምረን ብቻ አይደለም የምናበቃው። እግዚአብሔር ሲጎበኘን ካለንበት ሁኔታ ውስጥ ያወጣል። ካላችሁበት ሁኔታ እግዚአብሔር ያወጣችኋል። ያ ተረት ይሆናል። ያ ምን ይሆናል? ተሸንፎ አይታችሁ ታሪክ ይሆናል። እግዚአብሔር ሲጎበኛችሁ፣ እግዚአብሔር ሲጎበኝ ታሪክ ይሰራል። እግዚአብሔር ሲጎበኝ ድንቅን በህይወታችሁ ያደርጋል፣ ያወጣችኋል። እንዴት እንዳወጣቸው የሚገርመው ነገር በበረታች ክንድ እንደ ንስር ክንፍ እግዚአብሔር ነጥቆ ነው ያወጣው። ንጉሱን አሸንፎ ነው ያወጣው። ታውቃላችሁ አይደለ? የእስራኤል ሴቶች ልጆች በሚወልዱበት ጊዜ ልጁ በማህፀን ውስጥ እንዲገደል፣ የተወለደው ከሆነ ሴት ከሆነ ይቅር፣ ወንድ ከሆነ ግን ወደ ወንዝ ይጣል የሚል ህግ ያወጣው ማን ነው? ንጉሱ። በማ ላይ? በእነዚህ በእስራኤል ልጆች፣ በጌሰም በኖሩ ህዝቦች ላይ። እግዚአብሔር ወንድማቸውን ዮሴፍን አምጥቶ ለነሱ ለራባቸው ጊዜ እንጀራ በሱ በኩል እህል እንዲበሉ ያደረገውን ውለታ ረስቶ የእስራኤልን ልጆች እንደዛ መከራ ያበሉበት ጊዜ ነበር። እግዚአብሔር በዚያ ሁኔታ ውስጥ ይጎበኛቸዋል። ጎብኝቶም ከምድሪቱ ላይ ያወጣቸዋል። ካላችሁበት ሁኔታ ያወጣችኋል። ከዛ ከተከበባችሁበት ሁኔታ ያወጣችኋል ነው ያለው። እኔ እምላለሁ ወንድሞች፣ ዛሬ እንዲህ ይለኝ ነበረ። አንድ ሚስተር ዲክ የሚባል ሰው ጋራ አንድ ጊዜ እንጸልይ ነበረ በነበርኩበት ከተማ እና አንዳንድ ችግሮች ስለገጠሙን ያንኑን አብረን ከሱ ጋር እየጸለይን እያለ አንድ ነገር የሚገርም ነገር ተናገረ። እኛ አንዳንድ ጊዜ የምናየው አንድ ትልቅ አጥር ቢኖር ከአጥሩ ወዲህ ያለውን ነው የምናየው አለ። ከአጥሩ ወዲህ ያለውን ነው የምናየው፣ ወይም ከተራራው ወዲህ ያለው ነው ለኛ የሚታየን አለ። እግዚአብሔር ግን ከአጥሩ ወዲያ ያለውንም ያያል፣ ከተራራ ወዲያ ያለውንም ያያል። ከዛ በኋላ ለዛ ሁኔታ አስቀድሞ እግዚአብሔር ምላሽ ይሰጣል፣ መልስ ይሰጣል። ታያላችሁ ወንድሞች፣ እናንተ ዛሬን ነው የምታዩት፣ እኔ ዛሬን ነው ማየው። እግዚአብሔር ግን አሻግሮ ያያል። ከአጥሩ በላይ ያያል እግዚአብሔር፣ ከተራራው በላይ ያያል እግዚአብሔር። ከዛ በኋላ እግዚአብሔር መጎብኘትን በሰዓቱ ይጎበኛችኋል። እግዚአብሔር በአገልግሎታችሁ ይጎበኛችኋል። እግዚአብሔር ብዙ ብዙ ምርኮ ለእናንተ በመመለስ ይጎበኛችኋል። እኔ አምናለሁ እግዚአብሔር እጅግ በጣም አድርጌ። ዛሬ መልእክትን ብላችሁ እንድትቀበሉ እፈልጋለሁ። የእግዚአብሔር መንፈስ ነው በውስጥ ያስቀመጠው። እግዚአብሔር መጎብኘትን ይጎበኛችኋል። ከዛሬ 2 ወር በፊት፣ 3 ወር በፊት በእግዚአብሔር ፊት አለቅስ ነበረ። ማለቅሰው በአንድ ጉዳይ ነው። ልጄ 12ኛ ክፍል እየጨረሰች ነው ያለችው። አሁን ምንድን ነው ማድረገው የምለው ነው ጥያቄ። ምንድን ነው ማድረገው? የት ነው ማስገባት? ከፍዬ ለማስተማር አልችልም። Scholarship የለም። Green card ያላቸው፣ citizenship ያላቸው ሰዎች እድሉ አላችሁ ብዙ። አሁን ለእናንተ green card ወይም ደግሞ scholar ማነው ይሄ citizenship ያላችሁ ሰዎች ምንም እንትኑ ብዙ ትርጉም ላይሰጣችሁ ይችላል። ለእኛ ግን በጣም ከባድ ነው። ወዴት ነው የምወስደው? Community college እንኳን ቢወሰድ 3 እጥፍ ነው የሚጠይቁ። ወዴት ነው ማድረገው? እግዚአብሔር ያዘጋጃቸው አንድ ቤተሰብ ሚችጋን ሆነው ታላቅ ልጅን አስተምሯታል። እችኛው ምን ትሆናለች እያልኩ በኋላ ሳናስብ ትልቅ ዩኒቨርሲቲ full scholarship ሰጥቶኛል አለች። ተፈሰብ what what። እግዚአብሔር መጎብኘትን ይጎበኛችኋል። ካላችሁበት ከተጨነቃችሁበት ነገር ያወጣችኋል።
አሜን።
መከራችሁን ያሸንፍላችኋል።
አሜን።
ሐዘናችሁን ያሸንፍላችኋል።
አሜን።
እግዚአብሔር መጎብኘትን ይጎበኛችኋል። ዛሬ ስሙ የእግዚአብሔር ሰዎች፣ ቅድም እንደ ልጁ እንዳትሆኑ፣ እግዚአብሔር ጠፍቷል፣ we are in trouble, God is missing እንዳለው ልጅ እንዳትሆኑ። እግዚአብሔር ያያችኋል። እግዚአብሔር ይመለከታችኋል። በፊቱ የቆማችሁበትን የኖራችሁበትን ለስሙ የከፈላችሁትን ዋጋ እግዚአብሔር ያያችኋል። ስለዚህ ምን ያደርጋል? ካለባችሁ ሁኔታ፣ ከተከበባችሁበት ሁኔታ፣ ከከበዳችሁ ሁኔታ፣ በቃ ግራ ከገባችሁ ሁኔታ፣ ጨለማ ከሆነባችሁ ሁኔታ ውስጥ እግዚአብሔር ነጥቆ ያወጣችኋል። በተለይ እግዚአብሔርን ማገልገል ከባድ ይሆንና ጌታ ሆይ አልጠራኝም እንደ የምትሏቸው ጊዜያቶች ከእንዲህ አይነት ሁኔታ እግዚአብሔር ያወጣችኋል።
አሜን።
እግዚአብሔር ይህንን አገልግሎት አያይም እንዴ? በቃ እግዚአብሔር ይህንን አይሰማም እንዴ? መቼ ነው የኔ ነገር ወደ እኔ የሚመለሰው? እግዚአብሔር መቼ ነው የሚጎበኘን ብላችሁ የምትሏቸው ብዙ ነገሮች አሏችሁ። ነገር ግን ልንገራችሁ፣ እግዚአብሔር ያወጣችኋል።
አሜን።
ካላችሁበት ሁኔታ ያጎበኛል። መቼ? እግዚአብሔር ሲጎበኝ። ያ ብቻ አይደለም። የሚገርማችሁ ነገር ዮሴፍ እንደዚህ ነው ያለው፣ እግዚአብሔር መጎብኘትን ይጎብኛችኋል፣ ከዚች ምድር ያወጣችኋል ካለ በኋላ እግዚአብሔር ማውጣት ብቻ አይደለም፣ እግዚአብሔር ያደርሳችኋል የሚለውን ቃል ነው የምነግራችሁ። እስኪ ተመልከቱ፣ እንደዚህ ነው ያለው፣ መጎብኘትን ይጎብኛችኋል፣ ከዚች ምድር ያወጣችኋል ካለ በኋላ ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላቸው ምድር ያደርሳችኋል። ይሄ ደግሞ የራሱ የሆነ ነገር አለ። ተመልከቱ፣ ከዚህ ከግብፅ ወጥቶ እስከ እግዚአብሔር ወደ ማለላቸው ወደ ተስፋይቱ ምድር እስኪደርሱ ድረስ በመንገድ ላይ ያለው ነገር ተመልከቱ። ምን አለ? በመንገድ ላይ ጠላቶች አሉ። በመንገድ ላይ ዮርዳኖስ አለ። በመንገድ ላይ ሰልፍ አለ። በመንገድ ላይ ምድረ በዳ አለ። በመንገድ ላይ መራብ አለ። በመንገድ ላይ የተለያዩ ነገስታት እነሱን ለመዋጋት የወጡ አሉ። እነዚህን ሁሉ እግዚአብሔር አልነገራቸውም። ግን ምን ሆነ? ያንን ሁሉ አሳልፎ እግዚአብሔር ወደ ሐሳቡ ወደ ፈቃዱ ያደርሳቸዋል። እግዚአብሔር በመንገድ ላይ አይጥላችሁም ወንድሞቼ፣ ያደርሳችኋል ነው። ትዝ ይላችኋል የእስራኤል ልጆች በአንድ ወቅት እግዚአብሔር ረስቶናል፣ ተስፋ ከእግዚአብሔር ተቆርጧል ብለው ባሉ ጊዜ ኤርሚያስ ሕዝቅኤልን እግዚአብሔር አስነሳውና እግዚአብሔር እንዲህ አለ፣ የእስራኤል ልጆችን እኮ ነው እንዲህ ነው ያላቸው። ያ የደረቁ አጥንቶች አይታችኋል። እዛን ታሪክ ከተናገረ በኋላ ለነሱ የተናገረው ምንድነው? እግዚአብሔር እስራኤል ሆይ እግዚአብሔር ትቶኛል፣ ፍርዴም ከእግዚአብሔር ርቃለች ለምን ትላለህ ይል ነበር። ከዛ በኋላ ያለው ነገር አለ። ልክ እነዚህ አጥንት ከአጥንት ጋር ከተገናኘ በኋላ እንዲህ አለ እግዚአብሔር፣ እስራኤል ሕዝብ ሆይ መቃብራችሁን እከፍታለሁ አለ። ሃሌሉያ! መቃብራችሁን እከፍታለሁ። Okay፣ መቃብር ለምን ይከፈታል? እኮ odd ነው። መቃብር ይከፈታል። ከዛስ መቃብር እኮ የሚያስፈልገው የሚከደነው እንዳይሸት ነው። ሽታው ወጥቶ ለእኛን ምቾት እንዳይነሳ ነው እኮ የሚቀበረው እንጂ የሞተውን አስክሬን እኮ እኛ ጋር ማቆየት እንችላለን። ማይሸት ነው። ከፍታለሁ አለ። እንዴ እግዚአብሔር ምን ማለት ነው? እንዴት መቃብር ትከፍታለህ? መቃብር እኮ መከፈት የለበትም። ከፍተህስ ስለው ከመቃብራችሁ አወጣችኋለሁ። እጅ አውጥቶ ታወጣላችሁ። እስቲ አይገርምም ይሄ? ተው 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 እግዚአብሔር እባክህ ተው፣ እዛ ይሁን ነው የምንለው አይደለም? ያ የሸተተው የሞተው ያ በድኑ እዛው ይሁን ብላችሁ ትላላችሁ። እግዚአብሔር መቃብር ከፍቶ ብቻ አይተውም፣ ከመቃብር ያወጣል። መቃብር አውጥቶ ደግሞ እንዲገማ እንዲሸት አያደርግም። መልሶ እንዲህ አለ፣ ከመቃብር አወጣችኋለሁ ካለ በኋላ በህይወት አኖራችኋለሁ እንደምለው ማለት ነው።
አሜን
ስለዚህ አሁን እዚህም ጋር ቦታ ምን ይላል? ከዚህ ምድር ያወጣችኋል እግዚአብሔር። Okay፣ አውጥቶስ የት ምን ያደርገናል ሲባል ለአባቶቻችሁ ወደ ማለላችሁ ምድር ያደርሳችኋል። ከፊት እግዚአብሔር እየመራ፣ በእሳት አምድ እየመራ፣ በደመና አምድ እየመራ እግዚአብሔር ወደ ማለላችሁ ምድር፣ እግዚአብሔር ወደ አሰበው ቦታ፣ ለእናንተ ወደ ተዘጋጀው ቦታ፣ ወደ destiny ያችሁ እግዚአብሔር ያደርሳችኋል። መንገድ ላይ አንበሳው አይበላችሁም። መንገድ ላይ እባቡ አይበላችሁም። መንገድ ላይ ኢያሪኮ ወንዙ አይበላችሁም። በመንገድ ላይ የሚነሳው የብዙ ነገስታት ጦርነት እናንተን በመንገድ ላይ አያስቀራችሁም።
አሜን።
እግዚአብሔር እሱ የጎበኛችሁ አምላክ፣ ያወጣችሁ አምላክ፣ እሱ ወደሚፈልገው ቦታ ወደሚፈልገው ነጥብ እግዚአብሔር ያደርሳችኋል።
አሜን። ሃሌሉያ።
እግዚአብሔር ሲጎበኝ ወደ ሐሳቡ ነው የሚያደርሳችሁ። እግዚአብሔር ያደርሳችኋል።
ሃሌሉያ።
ነገር ግን እንዲህ አለ፣ እባካችሁ ከዚህ ስትሄዱ አጥንቴን እዚህ አትተው አለ።
እንኳን ሰው እግዚአብሔር ወዳዘጋጀው ምድር ለመድረስ አጥንትም እንኳን እዚህ መቅረት የለበትም። እግዚአብሔር ይጎበኛችኋል።
አሜን።
እግዚአብሔር ሲጎበኝ ሁለት ነገሮችን እንድናውቅ እፈልጋለሁ። እግዚአብሔር የመጎብኛ ቀኑ ቅርብ ነው ወንድሞች። እግዚአብሔር ሲጎበኝ፣ እግዚአብሔር ዘንበል ሲል፣ እግዚአብሔር ሲመለስ፣ እንደነገርኳችሁ ለዘመናት የተሸከምነው ቀንበራችን፣ ለዘመናት የተሸከምነው ያለቀሰው ነገራችን ይቀይረዋል እግዚአብሔር። ይህንን እያንዳንዳችን ልንናገረው የምንችለው ብዙ ነገር አለ። እግዚአብሔር በሚጎበኝበት ጊዜ ሁለት ነገሮችን ማወቅ ይኖርብናል። የመጀመሪያው እግዚአብሔር በሚጎበኝበት ጊዜ የእግዚአብሔርን ጊዜ እንወቅ ባካችሁ። እግዚአብሔር ጉብኝት ጊዜ፣ አንዳንዶቹ የእግዚአብሔርን ጊዜ ሳያውቁ የቀሩባቸው ጊዜያቶች አሉ። ይሄ መጽሐፍ ቅዱስን ስንመለከት የመጀመሪያው የግሪክ ቋንቋ ተናጋሪዎች የእግዚአብሔርን ጊዜ በሁለት ቃል ይጠቅሳሉ ይባላል። ያ ሁለቱ ቃል አንዱ ክሮኖስ የሚባለው ነው። አንደኛው ደግሞ ካይሮስ የሚባለው ነው። ክሮኖስ የሚባለው approximate time፣ ይሄ ጊዜ ገደቡ በቃ 70ው ዓመት የሚለው፣ 70 ዓመት ሲፈጸም እጎበኛችኋለሁ የሚለው አይነት አይደለም? እና ሌላኛው ጊዜ ደግሞ ክሮኖስ የሚባለው the moment time፣ በዛች ቅጽበታዊ ሰዓት ማለት ነው። እግዚአብሔር የሚጎበኝበት ጊዜ ብሎ ሲባል እኮ ክሮኖስ የሚለው የትኛው ነው? ይሄ ወስኖተ ጊዜ ማለት ነው። 70ው ዓመት በተፈጸመ ጊዜ እጎበኛችኋለሁ አለ። 70 ዓመት ሲኖሩ እግዚአብሔር አንድ ቀን ይጎበኘናል፣ ይጎበኘናል፣ ይጎበኘናል እያሉ እያሉ፣ ነገር ግን ጉብኝቱ የሚመጣበት ሰዓት አለች ደግሞ፣ the moment እዛች አለች። እሷን ካይሮስ ብለው ይጠራሉ። ለምሳሌ አንዲት ሴት በሆዷ ላይ በማህፀኗ አንድ ልጅ አረገዘች። ካረገዘች በኋላ ልጁ 9 ወር ይቆያል። 9 ወር ጊዜ፣ 9 ወሩ ሲያው በ9ኛው ወር ልጅ ይወለዳል። 9 ወር፣ 7 ወር ምናምን ይልና ወሩ ገባ። Okay፣ መቼ ነው ልጁ የሚወለደው? ሰኞ ነው? ማክሰኞ ነው? ግራ ይገባቸዋል። ያቺ ጊዜ ካይሮስ ትባላለች። The moment time፣ ቅጽበታዊ ሰዓት፣ ልጁ የእናቱን ማህፀን ገፍቶ የሚወጣበት ጊዜ፣ አዋላጆቹ ልጁን በጨርቅ ተቀብለው ልክ ከማህፀን ወስዶ ልጁ ይሄው የሚሉበት ጊዜ፣ ያ ጊዜ አለ ወገኖቼ። ያ ጊዜ፣ ያ the moment time፣ በቃ ልጁ ከማህፀን ወጥቶ የሚልበት ሰዓት፣ ያቺ ሰዓት መጠበቅ አለባችሁ። ያቺ ሰዓት እግዚአብሔር ሳራን ምን አለ? ነገ በሚቀጥለው ዓመት በዚህን ሰዓት ወንድ ልጅ እሰጣለሁ ብሎ ሲባል ሳቀች ይላል እግዚአብሔር ቃል። ሳቀች። ምን ብላ ብላ ደግሞ ያስቃል እኮ። አንድ 90 ዓመት ሴትዮ ልጅ ትወልዳለች ብላችሁ ብትሉ አገር አይስቅም፣ ሰፈር አይስቅም። የሚያስቅ እኮ ነው። ሳቀች፣ በቃ በቃ ብላ በቃ ሳቀች። ዓመት በኋላ እግዚአብሔር ሳራን አሰባት ይላል እግዚአብሔር። ያንኑ ምን ይላል? እግዚአብሔር ሳራን ጎበኛት ይላል። በጎበኘ ጊዜ ጸነሰች ይላል። ያቺ የሳቀችው እሷ ብቻ አይደለችም። እንዲሁም በቃ ትንቢቱን የተናገረው ሰው ሰፈር ሁሉ ሳይስቅ አይቀርም። በቃ ይሄ ሰውዬ ቃዥቷል መሰለኝ፣ አይ የሆነ ነገር ጠጥቶ መሆን አለበት የሚያስብል እኮ ነው። የ99 ዓመት ሴት፣ በቃ ወገቧን ይዛ የምትሄድ ሴት፣ ቀና ማለት ያቃታት ሴት ልጅ ትወልጃለሽ፣ ያውም ደግሞ አሁኑ ብሎ ግድ የለም፣ ዓመት 100ኛ ዓመት ላይ ትወልጃለሽ ብሎ ልጅ ጸነሰች። እግዚአብሔር አሰባት፣ እግዚአብሔር ጎበኛት። እግዚአብሔር ጎብኝቶ ለጥያቄዎቻችን መልስ የሚሰጠው በማይመስሉ ሁኔታዎች፣ ሰዎች አሜን በማይሉ ሁኔታዎች፣ እናንተን እግዚአብሔር እንደዚህ ያደርጋል ብሎ ማለት በማይችልበት ሁኔታ ውስጥ እግዚአብሔር ይጎበኛል። ማህፀኗን እግዚአብሔር ከፈተ ይላል። The moment እንግዲህ ነገ በሚቀጥለው ዓመት በዚህ ጊዜ እጎበኛለሁ ያለው እግዚአብሔር አስጠብቆ አስጠብቆ ጊዜ አለ። ልጅ እወልዳለሁ ይላል። ገና አረገዘች። አርግዛ 9 ወር ትነካዋለች። ልጁን አትነካውም እኮ፣ ገላዋን ነው የምትነካው። ልጁን አላየችው፣ ሆዷ ውስጥ አለ። ልጁ ተወለደ። ይስሐቅን አየችውና እግዚአብሔር ሳቅ አደረገልኝ አለች። ይህኛው ሳቅ ደግሞ የተለየ ነው። የእግዚአብሔር ጉብኝት ቤቷ ሲመጣ ደግሞ የምትስቀው ሳቅ ያኛው ይለያል። ያኛው ያለማመን ሳቅ፣ ይህኛው ደግሞ እውነተኛ ሳቅ። The moment እግዚአብሔር በሚመጣበት ጊዜ ማሰብ የሚኖርብን ትልቁ ነገር ቢኖር የእግዚአብሔርን የጉብኝት ጊዜ እንዳንረሳ፣ የእግዚአብሔር የጉብኝትን ጊዜ በቃ ዝም ብለን እንዳናሳልፈው፣ ያ የእግዚአብሔር የጉብኝት ጊዜ በከንቱ እንዳያልፍብን ነቅተን መጠበቅ አለብን። የእግዚአብሔርን ቃል ስትመለከቱ በሉቃስ ወንጌል ምዕራፍ 19 ቁጥር 44 ላይ ጌታ ኢየሱስ ክርስቶስ ኢየሩሳሌምን ከተማ እንዳለች ነው፣ የመጎብኘትሽን ወራት አላወቅሽም እንዳለው ማለት። የመጎብኘትሽን ወራት ስላላወቅሽ ምን አደረግሽ? ነቢያቶችን ገደልሽ፣ ልጆችን ወስደሽ በድንጋይ ጠፈጠፍሽ ይል ነበር። ስለዚህ ካለማወቋ የተነሳ የመጎብኘቷን ወራት፣ የመሲሁን መምጣት የመጎብኘቷን ሰዓት፣ that the time of the moment፣ ያንን ካለማወቋ የተነሳ ነቢያቶችን ትገድል ነበር፣ መሲሁን ትገፋ ነበር። ስለዚህ ወንድሞች፣ የመጎብኘት ወራት ጌታ ያንን ቀን አዘጋጅቶላችኋል። መቼ እንደሆነ አታውቁ። ረጅም ዘመን መካንነት የኖረችበትን ዘመን የሚያስረሳበት ጊዜ ማለት ነው። ያን ጊዜ ማለት ነው። እግዚአብሔር ሳራን አሰበ። እግዚአብሔር ማህፀኗን ከፈተ። እግዚአብሔር መጎብኘት በሚሆንበት ጊዜ ሁለተኛው እኔና እናንተ ማድረግ ያለብን፣ ቅድም እንደነገርኳችሁ እግዚአብሔር ምን ያደርጋል? ይጎበኛችኋል፣ ካላችሁበት ቦታ ያወጣችኋል። እግዚአብሔር ወደ ራሱ ዓላማና ወደ አዘጋጀው destiny እግዚአብሔር ያደርሳችኋል። ነገር ግን እኛ ልናደርገው የሚገባው የእግዚአብሔርን የጉብኝት ጊዜ ማወቅ፣ የእግዚአብሔርን የጉብኝት ጊዜ መጠበቅ አለ። የእግዚአብሔርን የጉብኝትን ጊዜ በትህትና፣ በአምልኮ፣ በጸሎት መጠበቅ አለባችሁ። እግዚአብሔር የመጎብኘቱን ጊዜ የእግዚአብሔርን ፊት በመፈለግ ልትጠብቁ ይገባል ወገኖች። አንድ የማይረሳ ነገር አለ። በፍጹም ልንረሳው ልንክደው የማንችለው፣ እግዚአብሔር ህዝቡን ይጎበኛል። እግዚአብሔር ቤቱን ይጎበኛል። እግዚአብሔር ልጆቹን ይጎበኛቸዋል። ይጎበኛል። እኔ የሚጎበኝ በማይመስል ሰዓት እግዚአብሔር ጎብኝቶኝ ያውቃል። የሚጎበኝ በማይመስል ሰዓት እግዚአብሔር ምድሪቱን ይጎበኛል። እግዚአብሔር ህዝቡን ጎበኘ፣ እግዚአብሔር ባሪያዎችን ጎበኘ፣ አሰበ እንደምለው ማለት ነው። 70ው ዓመት በተፈጸመ ጊዜ እግዚአብሔር ይጎበኛለሁ ብሎ እንዳለው ማለት ነው። ልክ እግዚአብሔር ሲጎበኝ እናንተ እንዳትረሱ እግዚአብሔር ፊት። እስቲ ሁለት የመጽሐፍ ቅዱስ ክፍሎችን እናንብብና እንጸልያለን። ኤርሚያስ ምዕራፍ 29፣ ኤርሚያስ ምዕራፍ 29 ላይ የእግዚአብሔር ቃል እንደዚህ ይላል። ወደዚያ ወስዳችኋለሁ። ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ላይ የእግዚአብሔር ቃል እንደዚህ ይላል። በስሜ ሐሰተኞች ነቢያቶች ሐሰተኛ ትንቢትን ይናገራሉና እኔም አልላክኋቸውም። እግዚአብሔር እንዲህ ይላል፣ 70ው ዓመት በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህም ስፍራ እመልሳችሁ ዘንድ መልካሙን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁም ከሻችሁኝ ታገኙኛላችሁ። እግዚአብሔር መጎብኘት ብቻ አይደለም ወገኖቼ። እግዚአብሔር በሚጎበኝበት ጊዜ ሁለት ነገሮች ይሆናሉ። አንደኛ፣ እግዚአብሔር በሚጎበኝበት ጊዜ ምድሪቱን እግዚአብሔር ሲጎበኝ፣ ቤቱን እግዚአብሔር ሲጎበኝ፣ ቤተክርስቲያንን እግዚአብሔር ሲጎበኝ አንድ ነገር ብቻ አይደለም የሚሆነው፣ positive and negative። Negative የሚሆነው ምንድን ነው? እግዚአብሔር ህዝቡን፣ ምድርን፣ እግዚአብሔር አገርን በሚጎበኝበት ጊዜ ርኩሰትን፣ ክፋትን የሚያደርጉ ይዋረዳሉ። እግዚአብሔር በሚጎበኝበት ጊዜ ጉብኝት፣ የእግዚአብሔር ጉብኝት ለሁለት ነገር ነው። አንደኛ በኃጢአት፣ በክፋት፣ በርኩሰት የሚኖሩት የሚዋረዱበት ነው። ይህንን ትንቢተ ኤርሚያስ ምዕራፍ 6 ቁጥር 15 ላይ ማየት ትችላላችሁ። ትንቢተ ኤርሚያስ 8:12 ማየት ትችላላችሁ። እንደዚህ ነው፣ ርኩሰትን የሚያደርጉ ይዋረዳሉ። እግዚአብሔር በጎበኘ ጊዜ ርኩሰትን የሚያደርጉ ይዋረዳሉ። እግዚአብሔር በጎበኘ ጊዜ ርኩሰትን የሚያደርጉ ይዋረዳሉ ይላል በሁለቱም ክፍሎች። ትንቢተ ኤርሚያስ ምዕራፍ 6 ቁጥር 15፣ ምዕራፍ 8 ቁጥር 12 ላይ እንደዚህ ይላል። ነገር ግን ለእግዚአብሔር ህዝቦች፣ ጽድቅን የሚፈልጉ፣ ጽድቅን ለሚራቡ ሰዎች እግዚአብሔር በሚጎበኝበት ጊዜ ምን ያደርጋቸዋል? እግዚአብሔርስ በሚጎበኝበት ጊዜ እንጀራ ይሰጣቸዋል።
በሚጎብኝበት ጊዜ ማህፀናቸውን ይከፍትላቸዋል። በሚጎብኝበት ጊዜ ካሉበት መከራና ችግር ያወጣቸዋል። በሚጎብኝበት ጊዜ እግዚአብሔር የህዝቡን ለቅሶ አይቶ ለቅሶውን ወደ ደስታ ይቀይራል፣ ወደ ዝማሬ ይቀይራል። ታሪኩን እግዚአብሔር ያስነሳል። ወዳሰበውና ወዳቀደው ሀሳብ ያደርሳል። ነገር ግን እናንተ ብትፈልጉኝ ነው የምታገኙኝ ነው። ብትፈልጉኝ፣ እኔን ብትፈልጉኝ ታገኙኛላችሁ ይላል። በፍጹም ልባችሁ ከሻችሁኝ ታገኛላችሁ፣ በፍጹም ልባችሁኝ ከሻችሁኝ ታገኛላችሁ፣ ከእናንተ ዘንድ እገኛለሁ። እግዚአብሔር ይመስገን። ከእናንተ ዘንድ እገኛለሁ አለ እግዚአብሔር። በእናንተ መካከል እገኛለሁ። እግዚአብሔር በሚፈልግበት ጊዜ፣ እግዚአብሔር በሚጎብኝበት ጊዜ፣ ያን ቀን በጸሎት በእግዚአብሔር ፊት እግዚአብሔርን በመሻት እግዚአብሔርን በመፈለግ የእግዚአብሔር ሕዝብ መትጋት መቻል አለበት። ዘካርያስ ምዕራፍ 10 ጋር ልውሰዳችሁና እንጨርሳለን። ትንቢተ ዘካርያስ ምዕራፍ 10 ላይ የሚደንቅ ሐሳብ ነው የምናገኘው። ምዕራፍ 1፣ ምዕራፍ 10 ቁጥር 1ን ተመልከቱ። በኋለኛው ዝናብ ጊዜ ከእግዚአብሔር ዘንድ ዝናብን ለምኑ፣ እግዚአብሔር መብረቅ ያደርጋል። አሜን። ዝናብ ለማዝነብ እኮ በእግዚአብሔር እቅድ ነው ያለው፣ በእግዚአብሔር ፕሮግራም ነው ያለው። በኋለኛው ዝናብ ጊዜ ከእግዚአብሔር ዝናብን ለምኑ፣ እግዚአብሔር መብረቅ ያደርጋል፣ እርሱም የበልግ ዝናብን ለእያንዳንዱ በሜዳ ውስጥ ሳርን ይሰጣል። ተራፊም ከንቱነትን ተናግሯል፣ ሟርተኞች ውሸትን አይተዋል፣ ህልምንም የሚያዩ በሐሰት ተናግረዋል። በከንቱ ይጽናናሉ፣ እረኛም የላቸውምና እንደ በጎች ተቅበዝብዘዋል፣ ተጨንቀዋል ይላል። ይሄ እንግዲህ ተመልከቱ፣ ምን አለ? Spiritual ም material ም crisis የተፈጠረበት ጊዜ ነው። ሐሰተኞች ነቢያቶች መጥቶ ውሸትን አይተዋል፣ ውሸትን ተናግረዋል። ከዚያም በላይ ደግሞ ህዝቡ እረኛ እንደሌለው በጎች ተቅበዝብዟል፣ ጠፍቷል። ነገር ግን አንድ ነገር አለ። እግዚአብሔር ዝናብ የሚያዘንብበት ጊዜ ቀርቧል። እግዚአብሔር ዝናብን ስለሚያዘንብ እናንተ ለምኑ ይላል። የሚያዘንብ ከሆነ ለምን እንለምናለን? በኋለኛው ዝናብ ጊዜ ይላል። ይሄ ማለት የየትኛው ጊዜ ነው? ካይሮስ እያልኳችሁ ማለት ነው። Moment time፣ ቅጽበታዊ ጊዜ። በዚህ ቅጽበታዊ ጊዜ ምን ታደርጋላችሁ? በዚህ ቅጽበታዊ ጊዜ እግዚአብሔርን ለምኑት። ዝናብ የሚያመጣበት ጊዜው ደርሷል። በዚህ ጊዜ ዝናቡን ለምኑት ይላል። ምክንያቱም ዝናቡ ቢዘንብ የምትካፈሉት፣ በረከቱ የምትቀበሉት እናንተው ናችሁ ማለት ነው። ኤልዛቤጥ እንዲህ አለች፣ ነቀፌታዬን ከሰዎች መካከል ያስወግድልኝ ዘንድ ባሰበበት ወራት። ያንን ነቀፌታ የሚያስወግድበት ቀን መጥቷል። ጊዜው መጥቶ ግን እሷ ምን አልሆነችም? እግዚአብሔርን ከማገልገል አላቆመችም። እግዚአብሔርን ከመፈለግ አላቆመችም። እግዚአብሔር ጉብኝቱ መጣ። ጉብኝቱ ሲመጣ ያላሰቡት እኮ ነው የሆነው። ታውቃላችሁ፣ ያላሰቡት እና ነገራቸውን ዘግተዋል፣ ጸሎታቸውን አቁመዋል። አሁን እዚህ እኮ አላችሁ ጸሎት ያቆማችሁ፣ አንዳንድ ርዕሶቻችሁን አቁማችኋል። አቁማችሁ ስለዘገየ ወደ archive ውስጥ ከታችሁ ሌላ ጸሎት እየጸለያችሁ ያላችሁ ሰዎች አላችሁ። በእግዚአብሔር ፊት አስቀምጣችሁ አስቀምጣችሁ ስለዘገየባችሁ አይ በቃ ይሄ ጉዳይ ይቅር ብላችሁ archive ውስጥ አስቀምጣችሁ ሌላ ጸሎት ጀምረዋል። ዘካርያስና ኤሊዛቤጥ ሁለቱ በቃ ጸልየው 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 ልጅ ስላልተሰጠ የራሳቸውን ትተው የህዝብ ጸሎት እየጸለዩ እያለ ነው። በብሉይ ኪዳንም በማንም ዘንድ ሆኖ የማያውቅ የእግዚአብሔር መልአክ በመሠዊያ አጠገብ መጥቶ ጸሎት ተሰምቶልሃል። በጣም ይተጋ ነበረ፣ በጣም ይበረታ ነበረ የእግዚአብሔርን ፊት ለማየት። እግዚአብሔር በሚገኝበት ጊዜ ፈልጉ፣ ቀርቦም ሳለ ጥሩ። እባካችሁ ከአንዳች ነገር አንጉደል፣ ከእግዚአብሔር ገበታ አንጉደል፣ ከእግዚአብሔር መድረክ አንጉደል፣ ከስራው አንጉደል። ሰው አይደለም እኛን ያሰማራን፣ ሰው አይደለም የጠራን፣ እግዚአብሔር ነው የጠራን። እንጠብቅ፣ ዝም ብለን እንቀጥል። ጨለማ ቢመስል ዝም ብለን እንቀጥል። እግዚአብሔር ዝናብ በሚያዘንብበት ጊዜ ከእግዚአብሔር ዘንድ ዝናብን ለምኑ። ይሄ ግልጽ አይደለም።
እንዲሁ ዝም ብላችሁ ስታዩ እኮ ዝናቡ ከወረደ ለምንድነው የምንለምነው ብላችሁ ትጠይቁ ይሆናል። አንዳንድ ሰዎች የእግዚአብሔር ጉብኝት ሲመጣ እነሱ በቦታው የሉም። ከቦታው እንዳታጡት እግዚአብሔርን ፈልጉት፣ ለምኑት፣ ጠይቁት። እግዚአብሔር መልስ ይሰጣል። ዝናቡን እናንተ ትካፈላላችሁ ብሎ ነው እግዚአብሔር ቃል የሚነግረኝ። መልእክቴ አንድና አንድ ብቻ ነው። ዛሬ ይህን ሁሉ የተናገርኩት መካከል አንዱ ነገር እንድትይዙ እፈልጋለሁ። ዛሬ በዚህ ጊዜ እግዚአብሔር ቃል የሰማችሁ ወንድሞች፣ እህቶች፣ አገልጋዮች፣ መሪዎች፣ እግዚአብሔርን የምትጠብቁ ሰዎች፣ መከራ ያለባችሁ ሰዎች፣ ህመም ያለባችሁ ሰዎች፣ ጉድለት ያለባችሁ ሰዎች፣ ነገር ሁሉ አጥሮ አጥር ውስጥ ያላችሁ ሰዎች፣ እኔ ከእግዚአብሔር ዘንድ ያለኝ መልእክት አንድ ብቻ ነው። እግዚአብሔር መጎብኘትን ይጎብኛችኋል። እግዚአብሔር ከጎበኛችሁ በኋላ ካላችሁበት ሁኔታ ያወጣችኋል። ማውጣት ብቻ አይደለም፣ ወደ ተለየ destiny እናንተ ወደማታውቁት ሁኔታ እግዚአብሔር ያደርሳችኋል።
አሜን።
ሁለት ነገር ከእናንተ ያስፈልጋል። ሁለተኛው እግዚአብሔርን ጠብቁት። እግዚአብሔርን በጸሎት፣ እግዚአብሔርን በመፈለግ፣ እግዚአብሔርን የጉብኝት ጊዜ ጠብቁት፣ ይወቁት፣ የመጎብኛውን ቀን ይወቁት። አንቺ የመጎብኘሽን ቀን አላወቅሽምና እንዳላት እንዳይሆን ማለት ነው። ሁለተኛ ለምኑት እግዚአብሔርን። እየጎበኘ እያለም ጎብኘኝ ብላችሁ ለምኑት። አንድ ምሳሌ ብቻ ተናግሬ ነው ማበቃው። እኔ የነበርኩባት አንድ መከታተላት ቤተክርስቲያን ነበረች። አገር ቤት በነበርኩ ጊዜ በገጠር ነበረና ያቺ ቤተክርስቲያን ብዙ አባላት አይደሉም ያሉት እና በወዲያ በሰሜንና በደቡብ አቅጣጫ አካባቢ ያሉ ሌሎች ቤተክርስቲያናት በጣም ሰፋ ያለ ህዝብም ያለበት እንዲሁ ኢኮኖሚም ትንሽ በርከት ያሉ ሰዎች ያሉባት ነበር። በኋላ ስደቱ ሲነሳ ቤተክርስቲያኒቷ ፈረሰች፣ አፈረሷት፣ መንግስት አፈረሰ። ከዛ በኋላ ህዝቡ የት ነው የገባው? Underground ነው የገባ ነው። እና ከዛ ነው እኔ ወጥቼ መጣሁኝ። ከዛ ደርግ ሲወድቅ ምን ያድርጉ፣ የት ይስሩ? ቦታውም በቃ ተወስዷል፣ ሌላ ነገር ሆኖበታል። ከዛ አንዲት እናት የራሳቸውን መሬት ሰጡ። የራሳቸውን መሬት ሰጡና በዚሁ በቃ ስሩ፣ ቤት እግዚአብሔር ይመለክ ብሎ አሉ። ግን እነዚያ በዚህ በኩል ወናጎ የሚባል church አለ፣ በዚህ በኩል ከርቦ የሚባል church አለ። በመሃሉ የከርቦ ቀበሌ አለ፣ የወናጎ ቀበሌ አለ። በመሃሉ አምቤ ቤተክርስቲያን አለች፣ የኛ ቤተክርስቲያን። እና በቃ ምንም ማድረግ አልቻሉም። እና እንዲህ ብለው ጸለዩ። ጸሎት ሲጸልዩ እግዚአብሔር ሆይ እየተራመድከን አትለፍ፣ ወደ ወናጎ ስትሄድ ወደ ከርቦ ስትሄድ እኛን እየተራመድክ አትለፈን ብለው ጸለዩ። ይሄ እንግዲህ የሞኝነት ጸሎት ነው። በቃ ዝም እንዲሁ እየን እንጂ እንዲሁ በዚህ ስታልፍ እየተራመድክ ከምታልፍ ለምን አታየንም ብለን ጸለይን አሉ። በኋላ ለመጎብኘት ከሄድኩ በኋላ ይህንን አየውና በቃ አብረን ጸለይን። ልብ የሚነካ ነው። የሚያመልኩበት የለም፣ ወንበር የለም፣ ምን የለም። ከዛ ወደ አዲስ አበባ መጣውና ዋና ጽሕፈት ቤት የነበሩ አንድ አባት አሁን ወደ ጌታ ሄደዋል፣ አቶ ኩርሲ የሚባሉ ሰው አነጋገርኳቸው። ቤተክርስቲያናችን ትልቅ ችግር ላይ ናት፣ ምን ላድርግ? እባክዎ ጸልዩልኝ፣ ደግሞ ገንዘብ መለመን እፈልጋለሁና እንዲሁ ድጋፍ ደብዳቤ ጻፉልኝ ብዬ ጠየቅኳቸው። በኋላ እሳቸው እንደዛ ነው፣ አዎ okay፣ እንደዚህ ከሆነ አንድ ሰው 40 ማነው 9,000 ዶላር 9,000 ዶላር የላከው አለ እና የ9,000 ዶላር እዛ አካባቢ ለፈለግከው ስራ ልታውሉ ትችላላችሁ ብሎ gift ነው የላከውና በምን ስራ ላይ እናውል ብዬ እያሰብኩ ነበረ። ለምን ይሄንን ወስደህ በቃ ያችን ቤተክርስቲያን አትደግፋት ማለት ያ ስንት እንደሆነ ታውቃላችሁ? 45,000 ኢትዮጵያ ብር ነው የሆነው። ያኔ ብሩ እንደዚህ አልወደቀም። ታውቃላችሁ እግዚአብሔር እንዴት ያችን ቤተክርስቲያን ታሪክ እንደዛ እንደቀየረ ልነግራችሁ አልችልም።
አሜን።
ስለዚህ አንዳንድ ጊዜ ጀምረን እያገለገልን እያለ በቃ ቤቱ የሱ አይደል እንዴ? ስራው የሱ አይደል እንዴ? እግዚአብሔር ስራ አይደል እንዴ እየሰራው ያለው? ግን እግዚአብሔር ለምንድን ነው ዝም ትላላችሁ? ለእግዚአብሔር በቃ ስለኛ አይጎበኘንም አያየንም እግዚአብሔር why ብላችሁ ግራ ይገባችኋል። አንዳንዴ ግን እኮ ወንድሞች እግዚአብሔር ሲጎበኛችሁ በቃ እንደ ጎርፍ ነው የሚመጣላችሁ።
አሜን።
ያቺ ቤተክርስቲያን ትልቅ ቤተክርስቲያን ነች። በብዙ ነገር እግዚአብሔር ቀይራት ነገሯን። ቤት ሰራን፣ ሊሾ አስገባን፣ ወንበር አግዳሚ ያስገባን፣ ጀነሬተር ተገዛ። አሁን ትልቁ ቤተክርስቲያን ማን ነው ቢባል ያ ቤተክርስቲያን። አታውቁትም እግዚአብሔር በየትኛው መንገድ እንደሚመጣ። ስለዚህ ወንድሞች በግላችን አናውቀውም። አሁን እኔ ያላሰብኩት ነገር ነው እግዚአብሔር ያደረገ። ያላሰባችሁትን ነገር ያደርጋል። እግዚአብሔር ባሰባችሁ ጊዜ ነው ያለው ዮሴፍ። እግዚአብሔር ባሰባችሁ ጊዜ፣ እግዚአብሔር በጎበኛችሁ ጊዜ ነው ያለው። እስኪ ጎበኛችሁ ድረስ ደግሞ እግዚአብሔርን ጠብቁት። ዛሬ ነው ልላችሁ የሚፈልገው። እግዚአብሔር የተመሰገነ፣ እግዚአብሔር ስም የተባረከ። እንጸልያለን።
አሜን።
ኢየሱስ ጌታ።
እግዚአብሔር መጎብኘትን ይጎብኛችሁ፣ እዚህም ምድር ያወጣል።
አሜን።
ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላችሁ ምድር ያደርሳችኋል።